ትንቢተ ሕዝቅኤል ምዕራፍ 16። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለኢየሩሳሌም ርኩሰቷን አስታውቃት፣ እንዲህም በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽም አሞራዊ ነበር፣ እናትሽም ኬጢያዊት ነበረች። በተወለድሽበት ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺም ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን፣ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ፣ ታላቅም ሆንሽ። በእጅጉም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆንሽ፣ ራቁትሽንም ነበርሽ። በአንቺም ዘንድ ባለፍኩና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንኩ፣ ማልኩልሽ፣ ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ። በውሃም አጠገብኩሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ፣ ወርቀ ዘቦም አለበስኩሽ፣ በአስቆጣ ቁርበትም ጫማ አደረግኩልሽ። በጥሩ በፍታ አስታጠቅኩሽ፣ በሐርም ከደንኩሽ፣ በጌጥም አስጌጥኩሽ። በእጅሽም ላይ አምባር፣ በአንገትሽም ላይ ድሪ አደረግኩልሽ። በአፍንጫሽም ቀለበት፣ በጆሮሽም ጉትቻ፣ በራስሽም ላይ የክብር አክሊል አደረግኩ። በወርቅና በብር አጌጥሽ፣ ልብስሽም ጥሩ በፍታና ሐር ወርቀ ዘቦም ነበረ። አንቺም መልካምን ዱቄትና ማርን ዘይትንም በላሽ፣ እጅግ በጣም ውብ ሆንሽ፣ ለመንግስትም ደረስሽ። በአንቺ ላይ ካኖርኳት ከክብር የተነሳ ውበትሽ ፍጹም ነበረና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር። ነገር ግን በውበትሽ ታምነሻል፣ ስለ ዝናሽም አመንዝረሻል። ምንዝርናሽንም ከመንገድ ኃላፊ ሁሉ ጋር አበዛሽ። ከልብስሽም ወስደሽ በኮረብቶች ላይ በዝንጉርጉር ልብስ ያስጌጥሻቸውን መስገጃዎች ለራስሽ ሰራሽ። በዚያም ገለሞትሽ። እንዲህም ያለ ነገር ከአሁን በፊት አልነበረም፣ ከእንግዲህም ወዲያ አይሆንም። ከሰጠሁሽም ከወርቄና ከብሬ የተሰራውን የክብርሽን ዕቃ ወስደሽ የወንድ ምስሎች ለራስሽ አድርገሻል፣ አመንዝረሽባቸውማል። ወርቀ ዘቦውንም ልብስሽንም ወስደሽ ደረብሽላቸው። ዘይቴንና ዕጣኔንም በፊታቸው አኖርሽ። የሰጠሁሽንም እንጀራዬን ያበላሁሽንም መልካሙን ዱቄትና ዘይቱን ማሩንም ጣፋጭ ሽታ አድርገሽ በፊታቸው አኖርሽ። እንዲሁም ሆኗል ይላል ጌታ እግዚአብሔር። ለእኔም የወለድሻቸውን ወንዶችና ሴቶች ልጆችሽን ወስደሽ መብል ይሆኑ ዘንድ ሰዋሽላቸው። ልጆቼንም አረድሽ፣ ለእነርሱም በእሳት በኩል አሳልፈሽ ሰጠሽ። በውኑ ግልሙትናሽ ጥቂት ነውን? በርኩሰትሽና በግልሙትናሽ ሁሉ እርቃንሽን ሆነሽ ተራቁተሽም ሳለሽ በደምሽ ተለውሰሽ ሳለሽ የሕፃንነትሽን ወራት አላሰብሽም። ወዮ ወዮልሽ ይላል ጌታ እግዚአብሔር። ከክፋትሽም ሁሉ በኋላ የምንዝርናን ስፍራ በየአደባባዩም ከፍ ያለን ቦታ ለራስሽ ሰራሽ። በየመንገዱም ራስ ከፍ ያለውን ቦታሽን ሰራሽ። ውበትሽንም አርክሰሽ ለመንገድ አላፊም ሁሉ እግርሽን ገለጥሽ፣ ግልሙትናሽንም አበዛሽ። ስጋቸውም ከወፈረ ከጎረቤቶችሽ ከግብፃውያን ጋር አመነዘርሽ። እኔንም ታስቆጪ ዘንድ ግልሙትናሽን አበዛሽ። ስለዚህ እነሆ እጄን በአንቺ ላይ ዘርግቻለሁ፣ ድርጎሽንም አጉድያለሁ። ለሚጠሉሽም ከክፉ መንገድሽም የተነሳ ለሚያፍሩ ለፍልስጤም ሴቶች ልጆች ፈቃድ አሳልፌ ሰጥቼሻለሁ። አልጠገብሽምና ከአሦራውያን ጋር ገለሞትሽ፣ ከዚህም ጋር ገና አልጠገብሽም። እስከ ነጋዴዎች ምድር እስከ ከላውዴዎን ድረስ ግልሙትናሽን አበዛሽ፣ ከዚህም ጋር ገና አልጠገብሽም። የማታፍረውን የጋለሞታን ሥራ ሁሉ ሰርተሻልና ልብሽ ምንኛ ደካማ ነው ይላል ጌታ እግዚአብሔር። በየመንገዱ ራስ የምንዝርናሽን ስፍራ ሰርተሻል፣ በየአደባባዩም ከፍ ያለውን ቦታሽን አድርገሻል። ዋጋዋን እንደምትንቅ እንደ ጋለሞታ አልሆንሽም። በባሏ ፈንታ ሌሎችን ተቀብላ የምታመነዝር ሴት ትመስያለሽ። ለጋለሞቶች ሁሉ ዋጋ ይሰጧቸዋል፣ አንቺ ግን ለውሽሞችሽ ሁሉ ዋጋ ትሰጫለሽ። ከአንቺም ጋር ለማመንዘር በዙሪያሽ ይገቡብሽ ዘንድ መማለጃ ትሰጫቸዋለሽ። ግልሙትናሽ ከሌሎች ሴቶች ግልብጥ ነው። ማንም ለግልሙትና የሚከተልሽ የለም። ዋጋ ሳይሰጥሽ አንቺ ዋጋ በመስጠትሽ በዚህ ነገር ልዩ ሆነሻል። ስለዚህ ጋለሞታ ሆይ የእግዚአብሔርን ቃል ስሚ። ጌታ እግዚአብሔር እንዲህ ይላል፣ ከውሽሞችሽ ጋር ባደረግሽው በግልሙትናሽ ርኩሰትሽ ስለፈሰሰ ኀፍረተ ሥጋሽም ስለተገለጠ ስለ ርኩሰትሽም ጣዖታት ሁሉ ስለሰጠሻቸውም ስለ ልጆችሽ ደም፣ ስለዚህ እነሆ ከእነርሱ ጋር ደስ ያለሽን የወደድሻቸውንም ውሽሞችሽ ሁሉ ከጠላሻቸው ሁሉ ጋር እሰበስባቸዋለሁ፣ በአንቺም ላይ በዙሪያሽ እሰበስባቸዋለሁ። ኀፍረተ ሥጋሽንም ሁሉ እንዲያዩ በፊታቸውም ኀፍረተ ሥጋሽን እገልጣለሁ። በአመንዝሮችና በደም አፍሳሾች ላይ የሚፈረደውን ፍርድ እፈርድብሻለሁ። የመዓትንና የቅንዓትን ደምም አመጣብሻለሁ። በእጃቸውም አሳልፌ እሰጥሻለሁ። የምንዝርናሽንም ስፍራ ያፈርሳሉ፣ ከፍ ያለውንም ቦታሽን ይገለብጣሉ። ልብስሽንም ይገፉሻል፣ የክብርሽንም ጌጥ ይወስዳሉ። እርቃንሽን አድርገው ራቁትሽን ይተውሻል። ጉባኤ ያመጡብሻል፣ በድንጋይም ይወግሩሻል፣ በሰይፋቸውም ይወጉሻል። ቤቶችሽንም በእሳት ያቃጥላሉ። በብዙ ሴቶች ፊት በላይሽ ፍርድን ያደርጉብሻል። ግልሙትናሽንም አስተውሻለሁ፣ ከእንግዲህ ዋጋ አትሰጭም። መዓቴንም በአንቺ ላይ እጨርሳለሁ፣ ቅንዓቴም ከአንቺ ይርቃል። እኔም ዝም እላለሁ፣ ደግሞም አልቆጣም። የሕፃንነትሽን ወራት አላሰብሽምና በዚህም ነገር ሁሉ አስቆጥተሽኛልና፣ ስለዚህ እነሆ እኔ ደግሞ መንገድሽን በራስሽ ላይ አመጣለሁ ይላል ጌታ እግዚአብሔር። ሌላውንም ነውር በርኩሰትሽ ሁሉ ላይ አትጨምሪም። እነሆ በምሳሌ የሚናገር ሁሉ እንደ እናቲቱ እንዲሁ ሴት ልጅቱ ናት እያለ ምሳሌ ይመስልብሻል። አንቺ ባሏንና ልጆቿን የጠላች የእናትሽ ልጅ ነሽ። አንቺም ባሎቻቸውንና ልጆቻቸውን የጠሉ የእህቶችሽ እህት ነሽ። እናታችሁ ኬጢያዊት ነበረች፣ አባታችሁም አሞራዊ ነበረ። ታላቂቱም እህትሽ ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት። ታናሺቱም እህትሽ ከሴቶቿ ልጆች በስተቀኝሽ የምትቀመጥ ሰዶም ናት። አንቺ ግን በመንገዳቸው አልሄድሽም፣ እንደ ርኩሰታቸውም አላደረግሽም። ያው ለአንቺ ጥቂት ነበረና በመንገድሽ ሁሉ ከእነርሱ የሚከፋ ርኩሰት አደረግሽ። እኔ ሕያው ነኝና አንቺና ሴቶች ልጆችሽ እንዳደረጋችሁት እንዲሁ ሰዶምና ሴቶች ልጆቿ አላደረጉም ይላል ጌታ እግዚአብሔር። እነሆ የእህትሽ የሰዶም ኃጢአት ይህ ነበረ፦ ትዕቢት፣ እንጀራን መጥገብ፣ መዝለልና ሥራ መፍታት በእርሷና በሴቶች ልጆቿ ነበረ። የችግረኛውንና የድሃውንም እጅ አላጸናችም። ኮርተው ነበር፣ በፊቴም ርኩስ ነገር አደረጉ። ስለዚህም ባየሁ ጊዜ አጠፋኋቸው። ሰማርያም የኃጢአትሽን እኩሌታ አልሰራችም። አንቺ ግን ከእህቶችሽ ይልቅ ርኩሰትሽን አበዛሽ፣ በሥራሽም ርኩሰት ሁሉ አጸደቅሻቸው። አሁንም ለእህቶችሽ ስለፈረድሽ እፍረትሽን ተሸከሚ። ከእነርሱ የባሰ ኃጢአት ሰርተሻልና ከአንቺ ይልቅ ጻድቃን ናቸው። እህቶችሽን ስላጸደቅሻቸው እፈሪ፣ እፍረትሽንም ተሸከሚ። ምርኳቸውን የሰዶምና የሴቶች ልጆቿን ምርኮ፣ የሰማርያንና የሴቶች ልጆቿን ምርኮ፣ በመካከላቸው ያሉትን የምርኮኞችሽን ምርኮ መልሳለሁ። ስላጽናናሻቸው እፍረትን ትሸከሚ ዘንድ፣ ስላደረግሽውም ሁሉ ታፍሪ ዘንድ። እህቶችሽም ሰዶምና ሴቶች ልጆቿ ወደ ቀድሞ ሁኔታቸው ይመለሳሉ። ሰማርያና ሴቶች ልጆቿም ወደ ቀድሞ ሁኔታቸው ይመለሳሉ። አንቺና ሴቶች ልጆችሽም ወደ ቀድሞ ሁኔታችሁ ትመለሳላችሁ። ክፋትሽ ሳይገለጥ በትዕቢትሽ ቀን እህትሽ ሰዶም በአፍሽ መተረቻ አልነበረችምን? አሁን ለሶርያ ሴቶች ልጆችና ለጎረቤቶቿ ሁሉ በዙሪያሽም ለሚንቁሽ ለፍልስጤም ሴቶች ልጆች እንደ እርሷ መሰደቢያ ሆነሻል። ምንዝርነትሽንና ርኩስነትሽን ተሸክመሻል ይላል እግዚአብሔር። ጌታ እግዚአብሔር እንዲህ ይላል፣ አንቺ ቃል ኪዳንን በማፍረስ መሐላን የናቅሽ ሆይ፣ አንቺ እንዳደረግሽ እኔ ደግሞ አደርግብሻለሁ። ነገር ግን በሕፃንነትሽ ወራት ከአንቺ ጋር ያደረግኩትን ቃል ኪዳኔን አስባለሁ፣ የዘላለምን ቃል ኪዳን አጸናልሻለሁ። እህቶችሽንም ታላቂቱንና ታናሺቱን በተበቀልሽ ጊዜ መንገድሽን ታስቢያለሽ፣ ታፍሪማለሽ። ለአንቺም ልጆች የሆኑ ዘንድ እሰጣቸዋለሁ። ስለ ቃል ኪዳንሽ ግን አይደለም። ስላደረግሽውም ሁሉ ይቅር ባልኩሽ ጊዜ ታስቢ ዘንድ ታፍሪም ዘንድ ስለ እፍረትሽም ደግሞ አፍሽን እንዳትከፍቺ ቃል ኪዳኔን ከአንቺ ጋር አጸናለሁ። እኔም እግዚአብሔር እንደሆንኩ ታውቂያለሽ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 17። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በእንቆቅልሽ አጫውት፣ ለእስራኤልም ቤት ምሳሌ ንገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ታላቅ ክንፍ ረጃጅምም ማርገብገቢያ ያለው ላባም የተሞላ መልከ ዥንጉርጉር ታላቅ ንስር ወደ ሊባኖስ መጣ፣ የዝግባንም ጫፍ ወሰደ፣ ቀንበጡንም ቀነጠበ፣ ወደ ከነዓንም ምድር ወሰደው፣ በነጋዴዎችም ከተማ አኖረው። ከምድርም ዘር ወሰደ፣ በፍሬያማ እርሻ ተከለው፣ በብዙ ውኃ አጠገብ እንደ አኻያ ዛፍ አኖረው።
በበቀለም ጊዜ ቁመቱ ያጠረ፣ አረጉም ወደ እርሱ የሚመለስ፣ ስሩም በበታቹ የነበረ ሰፊ ወይን ሆነ። እንዲሁም ወይን ሆነ፣ አረግም ሰደደ፣ ቀንበጥም አወጣ። ታላቅ ክንፍና ብዙ ላባም ያለው ሌላ ታላቅ ንስር ነበረ። እነሆም ያጠጣው ዘንድ ይህ ወይን ስሩን ወደ እርሱ አዘነበለ፣ አረጉንም ከተተከለበት ከመደቡ ወደ እርሱ ሰደደ። አረግም ያወጣ ፍሬም ያፈራ የነበረም ወይን የከበረም ወይን ይሆን ዘንድ በመካከልም መሬት ውስጥ በብዙ ውሃ አጠገብ ተተክሎ ነበር። እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ በውኑ ይከናወንለት ይሆንን? ይደርቅስ ዘንድ አዲስ የበቀለውስ ቅጠሉ ይጠወልግ ዘንድ ስሩን አይነቅለውምን? ፍሬውንስ አይነቅለውምን? ስሩም የተነቀለው በብርቱ ክንድና በብርቱ ሕዝብ አይደለም። ተተክሎስ እነሆ ይከናወንለት ይሆንን? የምስራቅ ንፋስ ባገኘው ጊዜ ፈጽሞ አይደርቅምን? በተተከለበት መደብ ላይ ይደርቃል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ለዓመፀኛ ቤት ይህ ትርጓሜ ምን እንደሆነ አታውቁምን? በላቸው። እንዲህም ብለህ ንገራቸው፣ እነሆ የባቢሎን ንጉሥ ወደ ኢየሩሳሌም መጣ፣ ንጉሷንና መኳንንቶቿንም ማረከ፣ ወደ እርሱም ወደ ባቢሎን ወሰዳቸው። ከመንግሥትም ዘር ወስዶ ቃል ኪዳን ከእርሱ ጋር አደረገ፣ አማለውም። የምድሪቱንም ኃያላን ወሰደ። ይኸውም ቃል ኪዳኑን በመጠበቅ እንድትጸና እንጂ መንግስቱ እንዳትዋረድና ከፍ እንዳትል ነው። እርሱ ግን በእርሱ ላይ ሸፈተ። ፈረሶችንና ብዙንም ሕዝብ ይሰጡት ዘንድ መልእክተኞችን ወደ ግብፅ ላከ። በውኑ ይከናወንለት ይሆንን? ይህንስ ያደረገ ያመልጣልን? ቃል ኪዳንንስ አፍርሶ ያመልጣልን? እኔ ሕያው ነኝና ያነገሰውና መሐላውን የናቀበቱ ቃል ኪዳኑንም ያፈረሰበቱ ንጉሥ በሚኖርበት ስፍራ ከእርሱ ጋር በባቢሎን መካከል በእርግጥ ይሞታል ይላል እግዚአብሔር። ብዙዎችን ነፍሳት ለማስወገድ አፈርን በደለደሉ ምሽግም በሰሩ ጊዜ ፈርዖን ከብዙ ሰራዊቱና ከታላቅ ጉባኤው ጋር በሰልፍ አይረዳውም። ቃል ኪዳኑንም በማፍረስ መሐላውን ንቋል። እነሆ እጁን ሰጠ፣ ይህንም ሁሉ አድርጓል። ስለዚህ አያመልጥም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና የናቀውን መሐላዬን ያፈረሰውንም ቃል ኪዳኔንም በራሱ ላይ አመጣለሁ። መረቤንም በእርሱ ላይ ዘረጋለሁ፣ በወጥመድም ይያዛል። ወደ ባቢሎንም አመጣዋለሁ። በእኔም ላይ ስላደረገው ዓመፅ በዚያ ከእርሱ ጋር እፋረዳለሁ። ጭፍሮቹም ሁሉ በሰይፍ ይወድቃሉ፣ የቀሩትም ሁሉ ወደየነፋሳቱ ይበተናሉ። እኔም እግዚአብሔር እንደተናገርኩ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላል፣ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ አኖረዋለሁ። ከጫፎቹ አንዱን ቀንበጥ ቀነጥበዋለሁ፣ በረጅምና በታላቅ ተራራም ላይ እተክለዋለሁ። ከፍ ባለው በእስራኤል ተራራ ላይ እተክለዋለሁ። ቅርንጫፎችም ያወጣል፣ ፍሬም ያፈራል፣ የከበረም ዝግባ ይሆናል። በበታቹም ወፎች ሁሉ ያርፋሉ፣ በቅርንጫፎቹም ጥላ በክንፍ የሚበር ሁሉ ይጠጋል። የዱር ዛፎች ሁሉ ረጅሙን ዛፍ ዝቅ ያደረግሁ፣ አጭሩንም ዛፍ ከፍ ከፍ ያደረግሁ፣ የለመለመውንም ዛፍ ያደረቅሁ፣ የደረቀውንም ዛፍ ያለመለምኩ እኔ እግዚአብሔር እንደሆንሁ ያውቃሉ። እኔ እግዚአብሔር ተናግሬአለሁ፣ እኔም አድርጌአለሁ። ትንቢተ ሕዝቅኤል ምዕራፍ 18። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ስለ እስራኤል ምድር አባቶች ጨርቋ የወይን ፍሬ በሉ፣ የልጆችም ጥርሶች ጠረሱ ብላችሁ የምትመስሉት ምሳሌ ምንድን ነው? እኔ ሕያው ነኝና እንግዲህ ወዲህ ይህን ምሳሌ እስራኤል ዘንድ አትመስሉትም ይላል እግዚአብሔር። እነሆ ነፍሳት ሁሉ የእኔ ናቸው። የአባት ነፍስ የእኔ እንደሆነች ደግሞ የልጅ ነፍስ የእኔ ናት። ኃጢአት የምትሠራ ነፍስ እርሷ ትሞታለች። ሰውም ጻድቅ ቢሆን ፍርድንና ቅን ነገርን ቢያደርግ፣ በተራራም ላይ ባይበላ፣ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ፣ የባልንጀራውንም ሚስት ባያረክስ፣ አደፍም ወዳለባት ሴት ባይቀርብ፣ ሰውንም ባያስጨንቅ፣ ለባለ ዕዳም መያዣውን ቢመልስ፣ ፈጽሞም ባይቀማ፣ ከእንጀራውም ለተራበ ቢሰጥ፣ የተራቆተውንም በልብስ ቢያለብስ፣ በአራጣ ባያበድር፣ ትርፎቻም ባይወስድ፣ እጁንም ከኃጢአት ቢመልስ፣ በሰውና በሰው መካከልም የእውነትን ፍርድ ቢፈርድ፣ በትእዛዜም ቢሄድ፣ እውነትንም ለማድረግ ፍርዴንም ቢጠብቅ፣ እርሱ ጻድቅ ነው፣ ፈጽሞ በሕይወት ይኖራል ይላል ጌታ እግዚአብሔር። እርሱም ቀማኛና ደም አፍሳሽ ልጅ ከዚህም ሁሉ አንዳቸውን የሚያደርገውን ቢወልድ፣ እርሱም ጻድቅ አባቱ የሠራውን ሁሉ ባይሠራ፣ በተራራም ላይ ቢበላ፣ የባልንጀራውንም ሚስት ቢያረክስ፣ ድሃውንና ችግረኛውንም ቢያስጨንቅ፣ ቢቀማም፣ መያዣውንም ባይመልስ፣ ዓይኖቹንም ወደ ጣዖታት ቢያነሳ፣ ርኩስን ነገር ቢያደርግ፣ በአራጣም ቢያበድር፣ ትርፎቻም ቢወስድ፣ በውኑ እርሱ በሕይወት ይኖራልን? በሕይወት አይኖርም።
ይህን ርኩሰት ሁሉ አድርጓልና ፈጽሞ ይሞታል፣ ደሙም በላዩ ይሆናል። እነሆም ልጅ ቢወልድ እርሱም አባቱ የሠራውን ኃጢአት አይቶ ቢፈራ፣ እንዲህም ባይሠራ፣ በተራራም ላይ ባይበላ፣ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ፣ የባልንጀራውንም ሚስት ባያረክስ፣ ሰውንም ባያስጨንቅ፣ መያዣውንም ባይወስድ ባይቀማም፣ ከእንጀራውም ለተራበ ቢሰጥ፣ ለተራቆተውም ልብስን ቢያለብስ፣ እጁንም ድሃን ከመበደል ቢመልስ፣ አራጣንም ትርፎቻንም ባይወስድ፣ ፍርዴንም ቢያደርግ፣ በትእዛዜም ቢሄድ፣ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። አባቱ ግን ፈጽሞ በድሏልና ወንድሙንም ቀምቷልና በሕዝቡ መካከል ክፉን ነገር አድርጓልና እነሆ እርሱ በበደሉ ይሞታል። እናንተ ግን ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅን ነገርን ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። ኃጢአትን የምትሠራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። የበደለው በደል ሁሉ አይታሰብበትም፣ በሠራውም ጽድቅ በሕይወት ይኖራል። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱስ ሲመለስና በሕይወት ይኖር ዘንድ አይደለምን? ጻድቁ ቅን ከጽድቁ ቢመለስ ኃጢአትንም ቢሠራ ኃጢአተኛውም እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን? የሠራት ጽድቅ ሁሉ አትታሰብለትም። ባደረገውም ዓመፅና በሠራት ኃጢአት በዚያች ይሞታል። እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትም በሠራ ጊዜ በዚያ ቢሞት እርሱ ባደረገው በደል ይሞታል። ኃጢአተኛውም ከሠራው ኃጢአት ቢመለስ ፍርድንና ቅን ነገርንም ቢያደርግ ነፍሱን ይጠብቃል። አስቦ ከሠራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም። ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል። የእስራኤል ቤት ሆይ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ ስለዚህ እንደ መንገዱ በየሰው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ።